የአፍሪካ ህብረት መቀመጫ እንዲሁም የዓለም የዲፕሎማሲ ማዕከል የሆነችው ኢትዮጵያ ከቅርብ ዓመታት ወዲህ መስህብነቷን እየጨመረች ትገኛለች። የበርካቶች ሀገራት ትኩረት የሆነችው ይህች ሀገር በተለይም ባለፉት ተከታታይ ወራት የአህጉሪቱ እንዲሁም ዓለም አቀፍ ሁነቶች በመዲናዋ ተካሂደዋል። ይህም ኢትዮጵያ በልዩነት ቀጣናውን የማሰባሰብ ሚናዋን እየተወጣች መሆኗን ያሳየችበትና የዓለም የስበት ማዕከልነቷን በተግባር ያረጋገጠችበት ነው ሲሉ በውጭ ጉዳይ ኢንስቲትዩት የመካከለኛው ምስራቅ ጉዳዮች መሪ ተመራማሪ የሆኑት ዶክተር አማረ ቀናው ገልጸዋል።
እዚህ ሀገራችን ውስጥ መካሄዳቸው አንደኛ እምነት ማሳደር ነው። ሁለተኛ ደግሞ ተጽዕኗችንም እየጎላ የሚሄድበት፣ የሀገራችንንም የገጽታ ግንባታንም ከፍ የሚያደርግ ትልቅ ድርሻ አለው ብዬ አስባለሁና እነዚህ ኮንፈረንሶች በተሳካ ሁኔታ መታሰብ ብቻ ሳይሆን በተሳካ ሁኔታ መካሄዳቸው የዓለም አቀፍ ማህበረሰቡ ሀገራችን ላይ ያለውን እምነት ከፍ እያደረገ ይሄዳል ብዬ አስባለሁና በዛው ልክም ደግሞ የሀገራችን በአካባቢው በቀጠናው ምናልባትም የተጽዕኖ የማድረስ አቅሟ ወይም ደግሞ አድማስ የተጽዕኖ ፈጣሪነት አድማሱ እየሰፋ ይሄዳል ብዬ አስባለሁና ይሄ በጣም ትልቅ ዋጋ አለው።
ተጽዕኖ የፈጣሪነት አቅሟን
በቅርቡ የተፈረመውና ወደ ኮሚሽንነት የተሸጋገረው ናይል ተፋሰስ ሀገራት የትብብር ማዕቀፍ የአፍሪካ ችግሮችን በአፍሪካዊ መፍትሄ ጽንሰ ሀሳብን በተግባር እውን እየሆነ መምጣቱንና የጋራ ተጠቃሚነት መርህ የሚጠናከርበትን አስቻይ ሁኔታን የሚፈጥር ነው ያሉት ተመራማሪው፣ ይህም ከዚህ በኋላ አባይን በሚመለከት የሚመጡ ጉዳዮች የአንድ ሀገር ጉዳይ ብቻ ሳይሆን የሁሉም የተፋሰሱ ሀገራት በመሆኑ በጋራ መፍትሄ ማፈላለግ የሚያስችል እድልን የሚፈጥር ነው ብለዋል።
የቀጠናው ሀገራት በጋራ የመልማትን አስተሳሰብ ያመጡበት ነው ብዬ አስባለሁ። ሰው ለረጅም ጊዜ አሁን debate ሲደረግበት የነበረ ነው። ወይም ደግሞ ግብጽ የበላይነት ይገባኛል፣ ኢትዮጵያ ደግሞ የበላይነት ሳይሆን የጋራ ተጠቃሚነት ነው በሚል ሲከራከሩበት የነበረ ነው ወይም ስንከራከርበት የነበረ ነው። እና ሰው አሁን ላይ ይሄ initiative መኖሩ፣ እንዳልከው ደግሞ ወደ ከዛ በላይ ከፍ ወዳለ ማዕቀፍ ማደጉ እነዚህ ሀገራት ወይም ደግሞ እነዚህ resource ኦች በጋራ ተጠቃሚነትን የሚያዳብር በመሆኑ እኔ በጣም ጥሩ initiative ነው ብዬ አስባለሁ።
አንዲት ሀገር ወደብ ማግኘት የሚያስችል መብት እንዳላት የዓለም አቀፍ መርህ ይደነግጋል። ለዚህ ስትራቴጂካዊ ተጠቃሚነት ደግሞ ሀገሪቱን የከበቡ ባለድንበሮች ፍላጎት መሰረት ያደረገ ነው። ለምን ይሆን ሶማሊያ የኢትዮጵያ ወደብ ተጠቃሚነት ጥያቄ ሊዋጥላት ያልቻለው?
ዩናይትድ አረብ ኤሚሬትስ መጥቶ ሶማሊላንድ ላይ port ሲያለማ የሶማሌ መንግስት አልተቃወመም። ለተርኪ አሁን በዚህ አካባቢ የመጣ ያለ ተርኪ ሲሰጥ ሶማሊያ ራሱ የሶማሌ state ማለት ነው ለምንድን ነው ያልሰሰተው?
ተርኪ
ለኢትዮጵያ ሲሆን ለምንድን ነው የሚሰስተው? እንደዚህ እንደዚህ የመሳሰሉ ያልተፈቱ እንቆቅልሾችን ልናነሳ እንችላለን። ይሄ ብቻ ሳይሆን ማለት ነው። ስለዚህ አሁን ጎረቤት ከመሆናችን አንጻር፣ ከዚህ በፊት ደግሞ ኢትዮጵያ በዚህ አካባቢ ወይም በቀጠናው በጣም ከፍተኛ የሆነ ተሰሚነት ስለነበራትም ጭምር፣ አሁንም ቢሆን ስላላትም ጭምር ይሄንን ያለመስጠትና በጋራ ያለመስራቱ ችግር I think የሀገራቱ ንፉግነት ነው ብዬ አስባለሁ።
አሁንም እያላትም።
ለምን ቅድም አንተም እንዳልከው ይሄ access በማግኘታችን ወደቡን በጋራ ነው የምናለማው። ወደቡን ስናለማ ደግሞ ብዙ cost የምንከፍለው እኛ ነን እንደ ሀገር። ምክንያቱም ወደ ወደቡ ለመድረስ infrastructure development ኦችን እንሰራለን፣ መንገዶችን እንሰራለን፣ የባቡር መንገዶች፣ የመኪና መንገዶች፣ የተለያዩ መንገዶችን እንሰራለን ወደዛ ለመድረስ። ይሄ ደግሞ ለሀገራቱ ተጠቃሚነት ከፍተኛ የሆነ እድል ነው የሚፈጥረው። በዛ ላይ ደግሞ የስራ እድል እንፈጥራለን ለዜጎቻቸው።